ዩቲዩብ ዛሬ መኪና ውስጥ ነው ማድረው። ከዛ በፊት ግን መጀመሪያ መኪናውን ውስጡ እንዳለ tint ማስደረግ አለብን። እዚህ ግን እዛ ከደረስኩ በኋላ ከረሳው በጣም ነው የምበሳጨው። ያስገባሁት ነው፣ ትናንት ያስገባሁት በረዶ ነው። ከሌሊቱ 1 ሰዓት 7 ሰዓት ተኩል ወላሂ ሰርሶ walk እያደረገ ከመኪናው ስር ደግሞ ከፈነዳስ። What's up YouTube፣ ዛሬ መኪና ውስጥ ነው ማድረው። እንደምታዩት እንግዲህ እዚህ ጋር ብርድ ልብስ አለ። ከኔ ደግሞ አንዳንድ የሚያስፈልጉኝ እቃዎች አሉ። ከዛ በፊት ግን ማታ ላይ ምግብ አብስዬ ስለምበላ እና አንዳንድ የሚጠጣ ነገር snack ም ስለሚያስፈልገኝ ሄደን ከ store እንገዛለን። Let's do this። ከዛ በፊት ግን መጀመሪያ መኪናውን ውስጡ እንዳለ tint ማስደረግ አለብን። ያው እንዳለ አይደለም፣ የፊቱን እንተዋለን፣ ምክንያቱም ትራፊክ አስር እያስቆመ ስለሚያስቸግረን ማለት ነው። በጎንና በጎን ያሉትን ከኋላ የምታዩትና እዚህ ጋር ያለውን መጀመሪያ tint ማስደረግ አለብን። እንዳልኳችሁ ሰው ከውጭ እንዳያየን ምናምን ነገር። እንግዲህ tint ኡ እንዳያችሁት በደንብ በአሪፍ ሁኔታ ተሰራ። አላረካችሁም? እሺ ላሳያችሁ። የኛው ጭራሽ ጭራሽ ነው አይታይም። እንዴት ተዘግታችሁ ካልሆነ ከዚህ ጋር አይታይም ጭራሽ፣ መስታወት ነው የሚመስለው። የኛው ትንሽ ይታያል። I think የኛው 20% ነው፣ ይሄ 5% ነው። So እኔ መስራት ያሰብኩት salmon ነው። Salmon ያው በቀላሉ cook ማድረግ ስለሚቻል ማለት ነውና I think hopefully already ቀምመውታል። መቀመም ምናምን አልፈልግም፣ ምክንያቱም ምግብ ማብሰል በጣም ነው የምጠላው ማለት ነው። So ይሄን ነው የምንገዛው። ከዛ hot sauce ያስፈልገናል፣ ምክንያቱም ባዶን መብላት ያስቸግራል። So hot sauce እንፈልግ። So የምንፈልገውን hot sauce አግኝተናል። እቺ በጣም ምርጥ hot sauce ነች። Hopefully ሌላ የምንፈልገው ነገር የለም። ሄጄ ግን እዛ ከደረስኩ በኋላ ከረሳው በጣም ነው የምበሳጨው። So yeah, let's cook.
2.99. Place your item in the bag. 13.99.
So የሚያስፈልገን already ገዝተናል። So ቀጣይ የሚቀረን setup ኡን ነው ማስተካከል፣ ይሄ ማነጣጠፍ ምናምን፣ ወንበሮቹን እናስተኛቸውና ከዛ በኋላ ለመተኛት እንዲመች አድርገን እናስተካክለዋለን ማለት ነው። እና ምግብ ራሱ cook ማድረገው እዚሁ መኪና ውስጥ ነው። እንዴት cook እንደማድረግ ደግሞ አሳያ። By the way ይህን ቪዲዮ ስሰራ በጣም እየፈራሁ ነው እየሰራ ያለሁት። ምክንያቱም ማታ ላይ ምን እንደሚያጋጥማችሁ አታውቁም። ዝናብ እየዘነበ ነው፣ መብረቅ ሊሆን ይችላል፣ ሌቦች ሊመጡ ይችላሉ። ጅብ እንኳ የለም፣ ጅብ የት አለ? ለማንኛውም ብቻ በጣም እስቲ የሚያስፈራ experience ነው የሚሆነው። Hopefully አሪፍ ይሆናል ምሽቱ፣ ሰላማዊ ምሽት ይሆናል ብዬ አስባለሁ። ፖሊሶችም ሊይዙን ይችላሉ። ዝም ብዬ ጎግል አድርጌው ነበረ፣ ግን የምጠበስባቸው የምበላባቸው ምግቦች ሳህኖች ናቸው የሚጮሁት። So Google ሳረገው ሜሪላንድ ላይ የራሳችሁ መኪና ላይ መተኛት illegal አይደለም ይላል technically። So hopefully ፖሊስም አይኖርም። So መጀመሪያ መኪናውን ማቆም ያሰብኩት ማለት ነው እዚህ ጋር ነበረ። ልክ ቤታችን እዚህ ጋር ነው። እዚህ ጋር ነበር ላቆም ያሰብኩት፣ ግን ከዚህ እንዳለ ከዚህ ጋር ከዚህ ጋር እንዳለ እዚህ ጋር ያሉት ቤቶች እንዳለ ቀጥታ ስለሚያዩኝ ድንገት light እንኳን ምናምን ውስጥ አይተው ከረበሻቸው ፖሊስ እንዳይጠሩ እዛ ጋር ችጥፍዬ የሆነች ቦታ አለች እና እዛ ጋር አንድ ቤት ወይ ሁለት ቤት ብቻ ነው የሚያየኝ ሰው፣ risk ኡን ለመቀነስ ማለት ነው። So ያሰብኩትን መሰላችሁ እዚህ ጋር ያለውን ትራስ እናስተኛው ነው። ከዛ በኋላ ሙሉ ሙሉ flat አድርገ ነው ልክ እንደ ከዛ ላይ ላይ ምንጣፍ እናደርጋለን ማለት ነው። ይህን ዝቅ ለማድረግ I think እዚህ አካባቢ ይሰራል በለኝ። ተኛ። ወይኔ ግን በደንብ አልተኛ፣ እንደጠበቅኩት አልተኛ። ለዛ እዚህ መሀል ትራስ መሙላት አለብኝ ማለት ነው።
So በፊተኛው ወንበርና በኋለኛው ወንበር መሀል በጣም ብዙ ክፍተት አለ። ለዛ በተቻለኝ አቅም comfort ትራሶችን እንዳለ ይዤ ሄጄ መጠቅጠቅ አለብኝ በደንብ comfortable እንዲሆን ማለት ነው፣ እንዳይሰምጠው ወደታች። ጎረቤቶቼ ቢያዩ ምን ጉድ መጣብን ነው የሚሉት። ምክንያቱም ብዙ አይነት እቃ ነበር እያወጣ የነበረው። Hopefully አያዩ ነው። So እንደምታዩት እዚህ ጋር ክፍተት አለ። እሱን ክፍተት ባመጣነው ትራስ እንሞላለን የተወሰነውን። ከዛ ሌላ ብርድ ልብስ የሚያመጣ ነው ስላለ እሱን ደግሞ በደንብ እንጠቀጠቅበታለን። የምታያቸው እነዚህ በኋላ ላይ ስለሚዋጉ ለመተኛት አይመችም። ያው ከቅድሙ አሁን ይሻላል። ምንጣፉን ስናነጥፍበት ደግሞ more አሪፍ ይሆናል። ያው የሚገርም ምናምን አልጋ አይደለም ግን ይሻላል። At least እንደዚህ ይሻላል በጣም። So cook ምናምን እዛ ጋር ማድረግ እንችላለን ከፈለገን። ከዛ እዚህ ጋር መተኛውን እናደርገዋለን። Hopefully አሪፍ ይሆናል። Finally ተቀምጫለሁ። ግን አሁን ምን አሰብኩ መሰላችሁ? አሁን መብራቱ ማን ነው I think ከውጭ ይታያል ሲበራ፣ እና አስሬ መብራቱ ሲበራ ሲጠፋ እኔ ስንቀሳቀስ ምናምን እንዳይረብሻችሁ I think ሁሉንም በመጋረጃ መዝጋት አለብኝ። በተለይ የፊት ለፊተኛው ቀጥታ ነው የሚያሳየው። ከባድ ስራ የሰራው ነው ይመስላል። የሆነች መጋረጃ ነገር አግኝቻለሁ እና እሷን ሙሉ እንደዚህ ይዘጋበታል። By the way መኪና ውስጥ ምንም አይነት ስራ ለመስራት በጣም አስቸጋሪ ነው። በጣም ትንሽ room ስለሆነ ያላችሁ አስቸጋሪ ነው። ግን እስቲ መጋረጃውን በተወሰነ መልኩ ይኸኛው ሸፍኜዋለሁ። ሸፈንኩት አይባልም ግን ይሻላል ከባዱ። ይሄኛው ግን አሪፍ ነው። እና አሁን ቀጣይ ማሳያችሁ ምን ምን pack እንዳደረኩ ነው ለዚህ trip። Alright፣ መጀመሪያ pack ካረኳቸው ነገሮች ውስጥ አንዱ፣ ወይኔ ቅድም የሆነ ነገር ብረሳ እናድዳለሁ እያልኩ ነበር እና hot chocolate ላፈላ ነበረ ከምግቡ በኋላ ማለት ነው። ግን በጣም በሚያናድድ ሁኔታ ረሳሁት። ግን it's okay፣ እዚህ ውስጥ የሚጠጣ ነገር ስላለ የሚጠጣ ከዚህ እንትን እናያለን። ምግቡን ለመብላት ሹካ ያለን፣ ማንኪያ ለማማሰል ነበረ hot chocolate ኡን ብሰራው። ብረት ድስት ራሱ ይዤ ነበረ። እኛ የምናፈላው በብረት ድስት ነው። ቤት ለምን ማንቆርቆሪያ እንደሌለ አላውቅም። So ሌላኛው ደግሞ መጥበሻ ነው ማለት ነው፣ አሳችንን የምንጠብስበት። So አሳውን ደግሞ እንዴት እንደምጠብሰው ነግራችኋለሁ ብዬ ነበርና ለእሱ ደግሞ የማዘር እድሜ ለማዘር ቡና ማፍያ የሆነ ሲሊንደር አለ እና ቡና ለማፍላት የምትጠቀምበት ማለት ነው። ለዛ እሱን እንጠቀማለን። ይሄ ነው። ሌላ ደግሞ pack ያደረኳቸው ነገሮች ውስጥ በጣም ነው የሚሞቀው። By the way የሆነ አየር ያስፈልገኛል። ለዛ የላይኛውን ከፍተዋለሁ። ምግብ cook ሳደርግም ያው መክፈት አይቀርም፣ በጣም ከታፈነ ጥሩ ስለማይመጣ ማለት ነው። So ሌላኛው ደግሞ ቺፕስ ነው ለ movie ያችን። ከዛ በኋላ ማታ ማታ movie የምናይበት ደግሞ ላፕቶፓችን አለች። ድንገት ቻርጅ ካለቀብን ደግሞ power bank ኣችን አለች። ያው ነዳጁ እንዳያልቅ ሌሊቱ ሙሉ ስለማላበራው በ power bank charge እናደርጋለን ማለት ነው። So መጀመሪያ እራታችንን እንበላለን። ከዛ እራታችንን ከበላን በኋላ movie ያችንን እናያለን ማለት ነው። ከዛ movie ያችንን ካየን በኋላ አንዳንድ ነገሮች አውርተን ወደ መኝታችን እንገባለን ማለት ነው። ወደ አስፈሪው part። አሁን አእምሮዬ busy ነው፣ ምንም የሚያስበው ነገር የለም። ግን የሆነ ድምጽ ቋ ባለ ቁጥር የሆነ ነገር እየመጣ እየመሰለኝ እየተደናበርኩ ነውና፣ ኧረ ትንፋሽ አጠረኝ ወገን። እሺ፣ ወደ ምግብ ማብሰል ፕሮግራም እንዳለ ነው። ኡፍ፣ የአየር ያለ ማታ ግን ይሄን መዝጋት ረስቼ ሌቦች መኪና ይዞ እንዳይጠፉ በዚህ ገብተው። ወይኔ ሌላ ደግሞ ዘይት ረስቼ የመጣው ግን ተው እባክህ፣ ዘይት ምን ያደርጋል? በሽታ ነው፣ ኮሌስትሮል ነው የሚበዛ። ሰዎችን እንዲህ ተገለብጧትና ከዛ ምን ታደርጋላችሁ መሰላችሁ? ችኛዋን lock ታደርጓታላችሁ። ከዛ እንዲህ ታደርጉትና እንዳነድ ብቻ በቃ። ይሄ ነገር እሳቱ አሪፍ ሞቅ ያለ ስለሆነ ቆይ መቀነስ ይቻላል እንዴ? አንዴ መኪናው ባንድ ያልጋለ። ኧረ ይሄን ነገር ልክፈተው እባክህ፣ አይታወቅም። እንደዚህ አየር ይሳብ ነው፣ ካልሆነ መኪናው በአንዴ ጋለ ማለት ነው። ግን ይሄ ነገር safe ነው እንዴ? Yeah፣ ውጪ ብንሰራ ይሻላል። ምክንያቱም በአንዴ ሞቀኝ ምናምን የሆነ እንትኑ በጣም ያስታውቃል፣ power እንዳለ ያስታውቃል። እና ጋዝ ያለው ነገር ደግሞ የሆነ እንጃ ሲታመቅ እኔ እንጃ አላውቅም፣ ብቻ ሊፈነዳ ይችላል። መጠንቀቅ ይሻላል ከመፈንዳት ማለት ነው። ዩቲዩብ ቪዲዮ እንሰራለን ብለን እዚሁ እንዳንቀር ውጭ cook እናድርግ አርፈን። ግን ያለ ዘይት እንዴት cook እንደምናደርግ አላውቅም። Cook የምናደርገው ምግብ ይሄ ነው። Hopefully ሁሉ ነገር አለው ውስጥ የምንፈልገው። ስንት ነው? Okay፣ ሁለት። ኧረ አንዱንም በስርዓት ሰርቼ ከበላሁ በጣም አሪፍ ነው። I think የተቀመመ ነው እንደምታዩት፣ ውስጡ ሶስ ምናምን አለው። ለዛ እሱ አሪፍ ነገር ነው። ማለት እራት እኮ ያን ያህል አስፈላጊ አይደለም ባልበላስ። ጉድ። ትንሽ ጋር ሊበልና እናደርግበታል። አሁን በርቷል ነበር፣ መልሶ ደግሞ አጠፋ። ኧረ ቺፕስ እየበላሁ ነው በቃ። የሚጠቃው አልተሳካም፣ ምግቡም አልተሳካም። ለዛ ቺፕስ እና ውሃና የሆነ የሚጠጣ ነገር አለ መኪና ውስጥ፣ በቃ እሱን መጠጣት ነው። ግን ይሄን ነገር እኔ አምኜ መኪና ውስጥ አላሳድረውም። ለዛ ውጪ ዘጋግተን እናሳድረዋለን። ከመኪናው ስር አረገውና ከመኪናው ስር ደግሞ ከፈነዳስ? አንዳንዴ እኮ አእምሯችሁ ውስጥ የሚገባው ነገር እዛው የዛ ጋር ጥግ ላይ ነው ሽቋል። እንዴ ባዶ ሆዴን ለምን አድራለሁ ብዬ ማለት ነው። ቤት mother maybe spare ካላት check ላረግ ገባሁ። ከዛ በኋላ ብፈልገው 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 አጣሁት። ከዛ መጨረሻ ላይ ልክ ተስፋ አልቆርጥ ስል የሆነች ፌስታል አየሁ፣ ልክ ጥግ ላይ ተሰንቅራ ማለት ነው። ልክ ሳውጣት እሱ አይደለም እና አጣሁት። Extra propane tank ኡን ፈልጌው ነበር፣ የለም። ለ mother voice አስቀመጥኩላት፣ እሷም አልመለሰችልኝ። Guys፣ እራት ተስፋ አለ መሰለኝ። Mother voice እያስቀመጠችልኝ ነው። Mother ነገረችኝ የት እንዳለ፣ ግን exactly የፈለግኩበት ቦታ ነው ያለችኝ፣ እዛ ጋር የለም። እና እስኪ ደግሜ ደግሞ check አደርገዋለሁ። ካልሆነ እንግዲህ ወገባችንን በጨርቅ አስረን መተኛት። አንድ fact ልንገራችሁ። ማለት ይሄ በቃ ሁሉም ሀበሻ ቤት ያለ fact ነው። እናትህ የሆነ እቃ አስቀምጣ ከዛ በኋላ ሄደህ አምጣው ካለች መቼም አታገኘውም። ወይ እሷ ማምጣት አለባት ወይ ደግሞ የነገረች ያስቀመጠችውን ቦታ በቪዲዮ የሆነ ማስረጃ ማሳየት አለባት። እና እሷ ስትነግረኝ ቅድም ፈልጌ ያጣሁት ቦታ አገኘሁት finally ማለት ነው። So እንበላታለን እራታችንን ሳንበላ አንተኛም። በአሜሪካ ምድር ከሌሊቱ 12 ሰዓት ውጪ ላይ በዝናብ መኪናው አጠገብ ያበሰለ የለም በታሪክ። ወሬን ሳወራ ተቃጠለ። Shit. Think የኛውን አንስተን መብላት እንችላለን መሰለኝ። ብዙም ተቃጠለ አይባልም። ወይኔ ጉዴ! ጨሰ ሀገሩ ጨሰ። ዘይት ምን አለ አሁን ዘይት ባመጣስ? ምንም ያልበሰለ። ለካ ቪዲዮ ላይ ዩቲዩብ ላይ ምናምን ሰው ካምፕ ሲያደርግ cook ሲያደርግ ምናምን ቀላል ይመስላል አይደል? በጣም ውስብስብ፣ በጣም ብዙ ነገር የምታስቡት፣ ካሜራውን ታስባላችሁ፣ ውጭውን ታስባላችሁ፣ ምግቡን ታስባላችሁ፣ ልጆች አሉ በዛ ላይ። ለዛ ምን ወሰንኩኝ፣ እዚሁ ቤት ልሰራው ነው። ቤት ሰርቼው በልቼ ሄጄ እዛ movie ፊልሜን ባይስ ብዬ ወሰንኩኝ ማለት ነው። ምክንያቱም ይሄኛው ሁለተኛውን መልሼ ማቃጠል አልፈልግም። በጣም የሚያቃጥል ነው እንደመረጥኩት። እባክህ እንዳትቃጠል እባክህ። So ምግባችን ደርሳለች። ያው ትንሽ ትንሽ ተቃጥሏል እኮ ግን ይሁን፣ ይሄን ያህል ራሱ መድረሱ አሪፍ ነው። So አሁን ወደ መኪናችን ገብተን እንቀምሳታለን ማለት ነው። መኪናችን ውስጥ ገብተን ደግሞ ምግባችንን እንሞክራለን። ጠባብ ነገር አይመቸኝም፣ ለምን እንደሆነ አላውቅም። ገብተናል። አሁን ምግቡን እንሞክርበት ሰዓት ነው። በጣም ነው የሚያምረው ይዘው ሲታይ፣ ሲበላ ደግሞ እንዴት ነው? በጣም በጣም ብዙ አይነት salmon ቀምሻለሁ። እንደዚህ ግን የሚያስጠላ አይቼ አላውቅም። ምንድን ነው የሰራሁት? Literally ውሃ ውሃ ነው የሚለው። የሆነ የስኳር ቃና አለው እና አልተመቸኝም። ለዛ በ hot sauce ዋ ውስጥ ፏ እናደርጋታለን። Hot sauce ዋ ትንሽ ቢያንስ ቃና ይሰጠዋል። እስቲ ቀመስ። Yep፣ በጣም ነው የቀየረው ቃና። ተኝቶ መብላት ግን ልክ አይደለም አውቃለሁ፣ ግን አማራጭ የለኝም፣ ምንም ማድረግ አልችልም። Wow፣ በአንዴ ነው ቃና የቀየረው። ለዚህ ነው hot sauce ሲመቸኝ፣ ምንም ነገር ውስጥ አድርጎ ያባላችኋል። አሁን ያሳሰበኝ የሙቀቱን ነገር እንዴት እንደማደርግ ነው። አሁንም በጣም እየሞቀኝ ነው እና ዝናብ፣ ኧረ ደስ ሲል cozy ሊሆን ነው። እየዘነበ ነው፣ እየዘነበ ነው እና maybe ሲዘንብ ደግሞ ሙቀቱም ሊቀንስ ይችላል፣ አይታወቅም። ሙቀቱ አሪፍ ከሆነ በቃ ሌላ ምንም ያሳስበን ነገር የለም። አሁን ፍራቻውንም እየለመድኩት ነው። አንዳንዴ በጣም የሆነ ነገር ፈርታችሁ ከዛ በኋላ ምንም happen እንደማያደርግ ስታውቁ ትረጋጋላችሁ። ለምሳሌ የመጀመሪያ ጊዜ plane ተሳፍራችሁ የምታውቁ ሰዎች መጀመሪያ ላይ plane ስትሳፈሩ የሆነ ያስፈራችኋል ነገር ምናምን። ከዛ ግን የስትሄዱ ምንም የሚፈጠር ነገር እንደሌለ፣ ሁሉ ነገር ሰላም እንደሚሆን፣ መጀመሪያ ያለው ትንሽ ዝም ብሎ ከዚህ በፊት የሰማችሁት የምታውቁት ኃይለኛ ወሬ ይዤ እንትን memory ሞላብኝ እና ከዛ አቋረጠኝ ወሬ። ብቻ ለምጄዋለሁ ማለት ነው። በቃ ምንድነው ወሬ ማበዛው፣ ለምጄዋለሁ። ምግቡ በጣም ተመችቶኛል። አሳስባችሁ ከነበረ ምን በልቶ ሊያድር ነው ብላችሁ ማለት ነው። ሲርበን መከራ፣ ስንጠግብ መከራ። So ምግባችንን በልተናል። ቀጣዩ የሚጠጣ ነገር እዛ ውስጥ አለ። እሷን ፏ እናደርጋታለን። ከዛ ወደ movie ያችን እንገባለን ማለት ነው። እና let's go። So ሁሌ በረዶ ይዤ ነው የምዞረው በዚህ ነገር እና በጣም ሙቀት ስለሆነ ውጭው፣ ግን ይሄ ነገር በረዶ አይቀልጥም። በጣም ትንሽ ትንሽ ነው የሚቀልጠው እና የሚጠጣውን እዚህ ውስጥ ጨምሬው በጣም እየሞቀኝ ስለሆነ አሪፍ ነው ማለት ነው።
እንደውም አሁን ብቻ ብጠጣ ይሻለኛል። በጣም ነው የሚያረካው። ጠዋት ያስገባሁት ነው፣ ትናንት ያስገባሁት በረዶ ነው። By the way እንደ ያለፈው የሆነ ነገር ሲያልፍ ያየው መሰለኝ። ከዛ በፊት አንድ edit ማድረግ ያለብኝ ቪዲዮ አለ እና ቪዲዮ ምንድን ነው ካላችሁ በጣም ጥሩ ጥያቄ ነው የጠየቃችሁት። ለጂአር ቴክ የሰራሁት ዩቲዩብ ማነው ቲክቶክ ቪዲዮ አለና ጂአር ቴክ ስቶር ይባላል። አልነገርኳችሁም። አብዛኞቻችሁ ዩቲዩብ አልሰራሁበትም፣ ማስታወቂያ ዩቲዩብ ላይ አልሰራሁም። Maybe ቲክቶክ ላይ ምናምን አይታችሁ ሊሆን ይችላል። So ስልክ ምናምን ነው የምሸጠው፣ ስልክ፣ ላፕቶፕ፣ ፕሌይስቴሽን፣ ኤሌክትሮኒክ የተባለ ነገር በሙላ ማለት ነው። እና check አድርጉት። ሰላም ሲቲ ሞል ፊት ለፊት ላሚር ህንፃ የሚል አለ። ከዛ አንደኛ ላይ 106 F፣ ሱቅ 106 F ማለት ነው። So አሁን movie ያችን የምናይበት ሰዓት ደርሷል። በነገራችን ላይ ማለት ነው ስልክ ማዘዝ ምናምን ከፈለጋችሁ ከውጭ ስልክ ሊሆን ይችላል፣ ላፕቶፕ ሊሆን ይችላል። በተለይ ማክቡኮች order እናደርጋለን። ይሄኛው ካሜራ በደንብ አይታይም። Order እናደርጋለን እና በኢንስታግራም ስልካችን፣ ቲክቶካችን እና ቴሌግራማችን ከታች አስቀምጥላችኋለሁ። በፈለጋችሁ በኩል ደውላችሁ ማዘዝ ትችላላችሁ። አብዱ ምን ለብሰህ ልተኛ ነው እያላችሁ ይችላል ብዙዎቻችሁ። So ይሄን ስላነጠፍኩት ማለት ነው። እዚህ ጋር ይሄን በኋላ ማብራቱ ሳጠፋው ምንም ስለማይታይ እሱን ለብሷለሁ እንዳታስቡ። እና ዝናብ እየዘነበ ነው። በጣም cozy ነው። በጣም በቃ የሚገርም life እያሳለፍኩ ነው። አልገባችሁም? እያሳለፍኩት ያሉት life ትንሽ ፍራቻ አለች፣ ግን still እሷ ትጠፋለች። ዝናቡ ምናምን ማታ ላይ ያለው vibe እውነት በቃ ሰፋ ብሎ ምናምን በደንብ ቀርጽ ደስ ይለኛል። ያለውን experience ግን በጣም ጠባብ ነች መኪናዋ። Maybe ቀጣይ በተለቅ ባለ መኪና ካገኘው እሰራላችኋለሁ። የኔ መኪኖች እንዳለ ትናንሽ sedan ናቸው እና SUV ካገኘው በሱ እሰራላችኋለሁ። ግን ያ ለጊዜው ባለው በቃ ባለው ነው የምጫወተው። Pirate of the Caribbean። ኧረ ምቾት፣ ኧረ ምቾት! በጣም በጣም እያንገላታኝ ነው እና አልተመቸኝም። እኔ ደግሞ በጣም ሲመቸኝ አልወድም። ያው ብዙ franchise ነው ያለው movie። ከዛ ውስጥ ግን Pirates of the Caribbean On a Stranger Tide የሚለውን ነው የምናየው። Movie መረጣ ላይ ጎበዝ ነኝ። እንደዚህ አይነት ሁኔታ ውስጥ ሆኜ፣ ውጭ ላይ ሆኜ፣ መኪና ውስጥ እያደርኩ እንደዚህ አይነት የሚያስፈራ movie ግን ያው ፊልሙን ካያችሁት ብዙም አያስፈራ መጀመሪያ አካባቢ ነው እንጂ ከዛ በኋላ እንደውም ያዝናናል፣ ያስቃል። በነገራችን ላይ ሰዓቱ ሄዷል። ይኸው ስንት ሰዓት እንደሆነ። Already ከሌሊቱ 7 ሰዓት፣ already ከሌሊቱ 7 ሰዓት ተኩል ነው። አሁን movie እያየሁ የሆነ 14 ዓመት ምናምን ልጅ ነው ከሌሊቱ 1 ሰዓት፣ 7 ሰዓት ተኩል ወላሂ ሰርሶ walk እያደረገ ምንም ከሌሊቱ 2 ሰዓት ነው የሚመስለው walk አደራረጉ ማለት ነው። ኢትዮጵያውያን እኮ ታየኝ አንገት አንገትህን እያሉ ያስገባል። በጣም ወደው movie ከመሆኑ የተነሳ ዩቲዩብ ረስቸው movie ን እያየሁ ነበርና so far ሁሉ ነገር አሪፍ ነው። ያው በዚህ ማታ ከሚያደርግ ሰው ነው መቼ ሰው fully ሌላ ነገር አይደለም በዚህ ሰዓት እና ሙቀቱ ነው ትንሽ ያስቸገረኝ። So far አሪፍ ነበረ፣ ግን በጣም እየሞቀኝ ነው እና ከከፈትኩት ደግሞ ዝናብ እንዳይገባ እየፈራሁ ነው። ከዛ ንፋስም ብርድም እንዳይገባ ማታ ተኝቼ ማለት ነው። የላይኛውን በትንሹ ለመክፈት እያሰብኩ ነው። ከረጣ እንግዲህ ምንም ማድረግ አይቻልም። በራሴ ትንፋሽ ታፍኜ ከመሞት ማለት ነው። I think ይበቃናል። ትንሽ እንጨምርበት።
ሙቀቱን አልቻልኩትም። መስኮቱን ከፍቼው ማለት እና የሚጠጣ አለኝ። ከዛ ውሃው አለቀ። ይሄ በረዶ ውስጥ እዚህ ውስጥ ያለው ውሃ ማለት ነው፣ ግን በረዶ አለ። ለዛ ይሄን እዚህ ውስጥ ጨምሬ በዚህ ራሴ ላቀዝቅዝ። አሁን አሜሪካ ላይ summer ስለሆነ በጣም ነው የሚሞቀው። ማታው ራሱ እየዘነበ ራሱ ይሞቃል በስነ ስርዓት ማለት ነው። በነገራችን ላይ ብዙ ሰው ቲክቶክ ላይ ምናምን ዩቲዩብ ተውክ እንዴ፣ ዩቲዩብ መስራት ተውክ እንዴ ምናምን ያላችሁ ነበርና ያው የጠፋሁበት ምክንያት ቅድም እንዳልኳችሁ ጂአርቴክ ሚል store ስለከፈትኩ ነው። በጓደኛ ጋር የሚከፈት ነው እና በዛ ነው የጠፋሁት። ያ ድጋሚ ለማስታወስ ያህል ስልኮች፣ ላፕቶፖች፣ PlayStation 5፣ 4 እንዲሁም ደግሞ ከውጭ order ማድረግ የምፈልጉት ነገር ካለ፣ exchange ማድረግ የምፈልጉት ነገር ካለ ማድረግ ትችላላችሁ። ብዙ ለየት ለየት ያሉ ነገሮች አሉ። ገብታችሁ ሄዳችሁ ሱቁን check አድርጉት። የሚገኘው ደግሞ ሰላም ሲቲ ሞል ፊት ለፊት ላሚር ህንፃ የሚባል አለ። እሱ ውስጥ እንደገባችሁ አንደኛ ፎቅ ላይ 106 F። እና ልተኛ እያሰብኩ ነው። ወይዘ እንቅልፌም እየመጣ ነው። ሰዓቱም እየሄደ ነው። Movie ውም እንትኑም ሊጨርስ ነው፣ ባትሪ ሊጨርስ ነው ላፕቶፔ። ለዛ ጠዋት ላይ ያለውን experience ደግሞ ሌሊትም ከተነሳው ያለውን experience ደግሞ እነግራችኋለሁ። ደህና እደሩ። እንቅልፌ በጣም መጥቷል፣ ግን መተኛት አልቻልኩም። ለምን እንደሆነ አላውቅም። አይኔ ራሱ እንደምታዩት ቀልቷል። መግለጥ ራሱ አቅቶኛል። እና almost ወደ 9 ሰዓት እየተጠጋ ነው። ለመተኛት እየሞከርኩ ነው። Guys፣ አሁን ከሌሊቱ almost 11 ሰዓት ሊሆን ነው። የሆነ ከኢትዮጵያ የሱቅ ስልክ እየተደወለ በቃ አዛረገኝ እንጂ በጣም አሪፍ እየተኛው ነበረ። ትንሽ ከከፈትኩት በኋላ አሪፍ ነው በጣም። እንትኑ የታፈነው ነገር ትንሽ ለቆታል እና ቅዝቃዜው ምናምን ብዙም የለም አሁን ሙቀቱ መታፈኑ ማለት ነው። እና ዝናቡ እየዘነበ ምናምን በጣም በጣም cozy የሆነ አሪፍ አሪፍ ነበር። ስልክ ባይደወል ኖሮ። አሁን ተመልሰን እንተኛለን። Good morning, guys። መጨረሻ ነግቷል። ወደ መጨረሻ አካባቢ በጣም በጣም ደስ የሚል እንቅልፍ ነው የተኛሁት። በጣም ደስ ይላል፣ ይመቻል እና በጣም በጣም ደስ የሚል experience ነበር። ደግሜ ደግሜ ሞክር አይቀርም በተለይ ተለቅ ያለ መኪና ላይ። ዛሬ ቪዲዮ እንመስል ነበር። እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። ቻው። Literally ቤት ነው የሚመስለው።